መካነ ሰላም በነገራችን ላይ ለመጀመሪያ ጊዜ ስመጣ ነው። እስከ ዛሬ አልመጣሁም። ብዙ ትዕዛዞች ደግሞ መካነ ሰላም በጣም የሚያማምር ቁም ሳጥን አለ፣ ቡፌ አለ። እነዚህን አረቢያን መጅሊስ ከነ ምንጣፋቸው ከነ መጋረጃቸው ይዘን መጥተናል ማለት ነው። በመካነ ሰላም ከተማ ላይ ነው ያላችሁት። የመካነ ሰላም ልጆች ካላችሁ እንኳን ደስ አላችሁ፣ ነው በሀገራችሁ መጥተናል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ። እሺ حبايب እንዴት ናችሁ ታዲያ? ይሄን 2 ቀን እኛ ኦንላይን አልገባንም። ብንገባም ደግሞ ያው አንዳንዴ ከፈት እያደረግን ወጣ እያልን ነው እና ይሄ ነገር ብዙዎቻችሁን ሳያበሳጭ አይቀርም። ግማሾቻችሁ ቀብድ ልካችሁ፣ ግማሾቻችሁ ደግሞ እቃ ፈልጋችሁ ጠይቃችሁ መልስ ሳይሰጣችሁ 2 ቀን አንድ ቀን ሲቆይ እርግጠኛ ነኝ ብዙ ሌላ ነገር ሳይሰማችሁ አይቀርም። በዚህ አጋጣሚ ይቅርታ እንጠይቃለን። እሱም ምክንያቱ የሆነበት ደግሞ እስማኤል ወደ መካነ ሰላም እንግዲህ ሊሄድ እንዲህ እቃዎቹን ዘርግቷል ማለት ነው። ባላሰብነው አጋጣሚ እኛ በጣም ቅርብና ደርሶ መልስ የሚመጣ ነገር ነው የመሰለን። ከኛ ጋር ተንስቶ ሂዶ 2 ቀን አድሮ ነው የመጣው ማለት ነው። እና በጣም ከባድ ነበር ጉዞ። እኔ ደግሞ እንደ አጋጣሚ ሆኖ ሀጃ ነበረባት አንድ እህታችን ወደ በስቲማ የሚባል እጀርሶ የሚባል ሀገር፣ እኔም እንደዛው ቅርብ መስሎኝ ወደ ሀይቅ በስቲማ እንደዛ ነው እና መጠሪያ ሀገራቸው እንደዛ መስሎኝ ሂጄ ነበረ። ግን በጣም ሩቅ ሀገር ሂጄ እኔ ለራሴ ጠዋት የመጣው ደግሞ ማታ ከሌሊቱ 7 ሰዓት ነው ማለት ነው የተመለስኩት። ደክሞ ተኝቼ ሁሉ አሁን ገና ነው ስልኬን ያነሳሁት። እና በዚህ አጋጣሚ እንድትረዱ እንፈልጋለን፣ ይቅርታ እንጠይቃለን። ያ ደግሞ የሆነበት ምክንያት የእናንተን እቃ አማና እስከተቀበልን ድረስ ራሳችን ሂደት ስናስረክብ ነው ደስ የሚለን ማለት ነው። ለምን በመኪና ብዙ ጊዜ እንደዚህ በራችሁ ላይ ወርውረው ሊሄዱ ይችላሉ፣ መስታወቶቹ ሊሰባበሩ ይችላሉ፣ እቃ ሊጎዳ ይችላል፣ መጅሊስም ቢሆን ማለት ነው ብለን ስለምናስብ ነው ማለት ነው። ራሳችን ግን ይዘን ሂደን እንደ ስናስረክብ በጣም ደስ ይለናል ማለት ነው። ቤተሰብም የፈለጋችሁ ልጆች መላክ እንዲህ እንግዲህ አድራሻችን ሪፍት ቫሊው ፊት ለፊት ከሚሴ ወደ አዲስ አበባ እና ወደ ደሴ ትልቁ አስፋልት መሄጃው ላይ እዛው ትልቁ መስጂድ ስር ነው እና ምንም አያሳስትም። እያለፈ እንኳን መኪና ከደሴ ወደ አዲስ አበባ፣ ከአዲስ አበባ ወደ ደሴ እያለፈ ፊት ለፊት መንገድ ላይ ስለሆነ ማንበብ ይችላል ማለት ነው። አድራሻችን ምንም አያሳስትም። ቤተሰብ መላክ ለፈለጋችሁ ልጆች ላኩ። እስኪ እንግዲህ አሁን እየጫኑ ነው። የነገራችን ላይ እህታችን መጅሊስ አላት፣ ግን የአልጋ ፍራሽም ትፈልጋለች ማለት ነው። እኛ ጋር ለማልጋዋን ያሰራችሁ ቆይቷል። እንደዚህ አልጋ ስትወስዱ ጨክናችሁ ፍራሽ አብራችሁ ውሰዱ። ምክንያቱም አልጋ ብቻውን ዋጋ የለውም፣ በኋላ ላይ ስለሚያስፈልጋችሁ ከትራንስፖርት ትገላገላላችሁ ማለት ነው። እና እንደዚህ እንግዲህ አንድ ለባለ መጅሊሷ፣ አንድ ደግሞ ለባለ ፈርኒቸሯ።
መካነ ሰላም ላይ የምንጣፍ እንግዲህ ገና ልንዘረጋው ነው። አሁን ደግሞ ምንጣፉን ዘርግተን እናያለን።
እሺ ውዶቼ እንግዲህ እስሚ እንዳላችሁ መካነ ሰላም ደርሶ ይባለ መጅሊሷ ቤት ደርሷል ማለት ነው። እንደዚህ እንግዲህ ራሱ እየለካ ቤት በኩል ነው የሚሆነው እያለ ራሱ እስሚ እንደዚህ ይፈራርሻል ማለት ነው። እኔ ደግሞ እንዳልኳችሁ በሌላ መስመር እጃ አብሬ አልሄድኩም እና ብዙ ጊዜ አብረን እየሄድን ነው የምንፈርሸው። እንደዚህ ስንሄድ ማለት ነው ከወላይ እንወጣለን። ደግሞ መንገዱ በጣም ፒስታና አስቸጋሪ ስለሆነ ማለት ነው ዋይፋያችንን ይዘን እንሄዳለን፣ ስልካችንን ይዘን እንሄዳለን። ግን ስንከፍተው መኪና ላይ ወላሂ እንኳን እንደዚህ ማውራት ይቅርና የሰው voice ለራሱ ከፍተን መስማት በጣም ነው የሚከብደን ማለት ነው። መኪና በጣም ነው የሚያንገጫግጨው። እኔ እስካሁን ድረስ ስትራፖ ይዞኛል። በጣም አስቸጋሪ ፒስታ መንገድ ነው የምንሄደው አንዳንዴ እና ያው ስራ ነው እና ምንም ማድረግ አይቻልም። እንደዚህ ደስ ይለናል። ግን እዛ ደርሰን እንዲህ ጽድትድት አድርገንላቸው ሁሉን ነገር በአማና ስናስረክብ ቤተሰቦች በጣም ደስ ስለሚላቸው እኛም ደስተኛ ሆነን እንመጣለን ማለት ነው። እንደዚህ እንግዲህ ይሄ የፕላስቲኩ ምንጣፍ ከስር ተነጥፏል፣ ምንጣፉ እንዳይጎዳ ማለት ነው። ይሄ ተቆራጩ ሞኬት በነገራችን ላይ በጣም የምመክረው ሞኬት ነው። አሁን ለጊዜው እንግዲህ ይሄንን ሞኬት እኛ ጋር ጨርሰናል ማለት ነው። ጥቅል አምጥቼ ነበር የቱርክ shine የማድረግ ባህሪ ያለው። ቅድም ውጭ ላይ አንጥፈን ይሄ መጅሊስ ወደ ቤት ከመግባቱ በፊት ሌላ አይነት color ነበር አይደለም ያሳያችሁ። እዚህ ደግሞ ተመልከቱ የሆነ የማብረቅረቅ እንትን አለው። በቤቷ ልክ ነው። በነገራችን ላይ አሁን ብዙ ጊዜ ሞኬቶች ስንገዛ እንደ size ኡ ነው ማለት ነው። መሀል ላይ ነው የምናነጥፈው። ይሄ ግን እንደዚህ ተቆራጭ ሲሆን ሙሉን ስለምታነጥፉት በጣም ነው የሚያምረው። እኔ በጣም ደስ ብሎኝ ነው እንደዚህ እንትን ይለኛል ማለት ነው። ይሄ ሞኬት በጣም ወድጄው ነበር። አሁን ላይ ጨርሰነዋል። ኢንሻአላህ ቀጣይ ከመጣ ደግሞ ምነግራችሁ ነው የሚሆነው ማለት ነው። እመክራችኋለሁ። በጣም ቆንጆ ነው። Quality ነገር መውሰድ ጨክናችሁ የ1000 የ2000 ብር ልዩነት እያያችሁ መጥፎ ነገር እንድትወስዱ አልፈልግም። እና ውዶቼ መጋረጃ ማጣግም የላታለሁኝ። ያው ሞኬት በመጅሊሱ አይነት color ቢጫ በቢጫ ላደርግላት ነበረ፣ ግን ይሄ ተቆራጩ ደግሞ አሪፍ ነው ብለን ተመካክረን እኔና ልጇ በዚህ በሞኬቱ አድርገንላታል። ሞኬቱ ሙሉ ቤት ስለሚያነጥፍ እኔ በጣም ደስ ይለኛል። በቃ ስገባው ለራሱ ደስ ይላል። እና መተሽ የምትኖሪበት ያድርግሽ። ያው እክቲ ኢንሻአላህ በቅርብ ትመጣለች። ለዛ ነው የተፈረሸው። ቤቷም እንደምታዩት ማሻአላህ ቆንጆ አድርገው ቀብተው ጨርሰውላታል። መጋረጃዎቿን እንግዲህ እነ እስማኤል ስቀሉ ብዬ ከነ መስቀያ ብረቱ ነው የላኩላት፣ match አድርጌ ማለት ነው ከመጅሊሱ ጋር። አስባችሁታል? ይሄ ቤት ቴሌቪዥን ሲገባለት መጋረጃው ሲሰቀል ምናምን ማሻላ ተባረከላ ብያለሁ። እንደዚህ ተፈርሾ ስጠብቃችሁ እንግዳ ምንም ስለሚመጣ፣ እኛ ከውጭ ሀገር ስንመጣ እንግዳ ምንም ስለሚበዛ ደስ ይላል። መልካም የምትኖሪበት የጤና ቤት ያድርግልሽ ብያለሁኝ። እስኪ ኡስሚ መልእክት አለው፣ አዳምጡት።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ ደግሞ በውቢቷ መካነ ሰላም ላይ እንገኛለን። በጣም የሚያምር ነው። ይሄ 12 ሜትር ነው። ከዛ አንስቶ እዚህ ድረስ ሁለት ኮርና ነው። ሁለት ኮርና 12 ሜትር ዘን መጥተናል። እንደዚህ በአማረ ሁኔታ ፈርሸን ለቤተሰብ አስረክበናል። ከታች የምታዩት ተቆራጭ ምንጣፍ ነው። የቱርክ ምንጣፍ ነው። እነዚህ shine ያደርጋሉ፣ color ኣቸውን ይቀያየራሉ። ወታች ምንጣፉን እስከሳያቸው ይሄ በተቆራጩ ነው። ያ በቤቷ ልክ ነው ያዘችን፣ እኛም በቤቷ ልክ ይዘን መጥተናል። እዚች ጋር ያው ክፍተት ፈጥራባቸዋለች። ስትለካ የልክ ችግር ነው። ብዙ ጊዜ ያው ልክ ስትለኩ ከኮርና ኮርና ስንላቸው ያው እንደዚህ ነው መለካት ያለበት። ከዚህ እዚህ ድረስ ከዛ እዛው ኮርና ድረስ ይለካል። ያው መጋረጃም አለ። መጋረጃው መብሻ ስለሚያስፈልግ በመብሻ ነው የሚሰካው። እኛም መጋረጃውን አምጥተናል፣ ገጣጥመንላታል። ከመጅሊሷ ጋር match የሚያደርጉ ነው። በጣም የሚያምር መጋረጃ ነው። እነሱ ያው በኋላ ላይ አስበስተው ይሰቅሉታል ማለት ነው። እኛ ልንሰቅልላቸው ነበረ መብሻ ስላልያዝን እነሱ እናስበስተዋለን ብለዋል። እንደዚህ ጠረጴዛ አለው 12 ሜትር ሲሆን ጠረጴዛ በነፃ ነው። አንድ ጠረጴዛ ጋር እንደዚህ gift አለው። ይሄ ባለ 30 ይባላል። ይሄ መጅሊስ የምታዩት ከዛ አንስቶ እዚህ ድረስ 6 ሜትር ነው። ከዚህ በኋላ እንደዚሁ ሙሉ 12 ሜትር ይባላሉ ማለት ነው። እና ማዘዝ የፈለጋችሁ ልጆች በእስማኤል ፈርኒቸር የውብ አረቢያ መጅሊስ ነው ምርታችን። በጣም ጥራት ያለው ነው። እንደምታዩት ነው እንግዲህ ልቅም ያለ ስራ ነው የተሰራው። ስለዚህ ኑ እንላለን። ይሄን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ሌላም ቀጣይ ሌላ ስላለ ስራዎች እነሱን ደግሞ ገጣጥመን እዚሁ መካነ ሰላም ነው ያለነው፣ እነሱ እናሳያችኋለን። ወደ ቀጣዩ ቪዲዮ በሰላም እንገናኝ።